ጎንደር ዩኒቨርሲቲ በ2017 የተመደቡለትን ከ2800 በላይ አዲስ ገቢ ተማሪዎችን መቀበል ጀምሯል። የትምህርት ዘመኑ የመማር ማስተማር ስራ የተሻለ እንዲሆን የቅድመ ዝግጅት ስራዎች ቀድመው መጠናቀቃቸው ነው ዩኒቨርሲቲው የገለጸው።
እንግዲህ የዩኒቨርሲቲያችን ተማሪዎች ምዝገባ ቅድመ ዝግጅት ስራዎች ቀደም ብለው ሲሰሩ ቆይተዋል። በዋናነት የተማሪዎች የምግብ ግብዓት የማሟላት፣ የዶርሚተሪዎች ጥገናና ጽዳት እና የመምህራን ቅድመ ዝግጅት ስራዎች ሲሰሩ ቆይተው ሁሉም ነባር ተማሪዎች ቀደም ብለው ገብተዋል። እነሱ ሙሉ በሙሉ ትምህርት ላይ ነው የሚገኙት።
ነባር ተማሪዎች አዲስ በዩኒቨርሲቲው የተመደቡ ተማሪዎችን እየተቀበሉ ናቸው። ግርታ እንዳይፈጠርባቸው ከበር ጀምሮ ነው አቀባበል እያደረጉላቸው ያለው።
ያው እንግዲህ ተማሪዎችን ለመቀበል ከአንድ ሳምንት በፊት ያው የተለያዩ የዶርሚተሪዎችን ሌሎችን ነገሮች ስናዘጋጅ ቆይተን ትናንትና ጀምረን ተማሪዎችን በመቀበል ላይ እንገኛለን። እንግዲህ ያው ተማሪዎችም እየገቡ ነው። ያው ብዙ ነገር የሚያሰጋ ነገር አለ ምናምን ብሎ የሆነ መደናገር አለ። ግን እንደሱ ሲሆን ያው መንገድ አሪፍ ነው። እንግዲህ እስካሁን ባየነው ጉዳይ ያን ያህል ችግር ነገር የለም እና አሪፍ ነው። በደንብ እየተቀበልናቸው ነው።
አዎ፣ እንግዲህ አዳዲስ ተማሪዎች ከትናንት ጀምሮ ግቢያችንን እየተቀላቀሉ ነው። እኛም እንግዲህ በተቻለ መጠን በመልካም አቅርቦት በመልካም approach እየተቀበልናቸው ነው።
በዚህ ዓመት አሁን ጎንደር ዩኒቨርሲቲ በጥሩ ሁኔታ አዲስ ተማሪዎች እያስገቡ ነው ከትላንትና ጀምሮ እና በሰላም ጉዳይ በጣም ጎንደር ዩኒቨርሲቲ እውነት ለመናገር ውጭ ላይ እንደማወራ አይደለም፣ በጣም ሰላም ነው።
አዲስ ገቢ ተማሪዎችና የተማሪ ወላጆች ከወቅታዊ የጸጥታ ሁኔታ አንጻር ስጋት ቀድሞ ገብቷቸው ነበረ። በዩኒቨርሲቲው የተደረገላቸው አሁናዊ አቀባበል ግን የቆየውን ስጋታቸውን የቀነሰ መሆኑን ነው ያመለከቱት።
ከጠበቅነው በላይ ነው። በጣም አሪፍ አቀባበል ነው። ያው የፍቅር ከተማ መሆኗን ተረድተናል። እናመሰግናለን።
የመጣሁት ከአዲስ አበባ ነው። ልጄን ለማድረስ ነው ጎንደር ዩኒቨርሲቲ ተመድባ። ያው አቀባበሉ እንዳየሁት ቆንጆ ነው። ህዝቡም ሰላማዊ ነው፣ እንደሚወራው አይደለም። እኛ ፈርተን ነበር መጀመሪያ ላይ። አሁን ግን ሁሉ ነገር ሰላም ነው። መተን በአካል ስናየው ለውጥ አለው።
አብይና ንዑስ ኮሚቴ ተቋቁሞ የተማሪዎቹ ቅበላ ሂደት የተሳካ እንዲሆን ጥረቶች ሲደረጉ መቆየታቸውን የገለጸው ዩኒቨርሲቲውም ለተማሪዎቹ የሚያስፈልጉ ግልጋሎቶችም ቀድሞ ነው በምቹ ሁኔታነት የተሰናዳው።
በዩኒቨርሲቲያችን ተማሪዎችን ለመቀበል ያው ቅድመ ዝግጅት አድርገናል። ዝግጅታችንም ተማሪዎች የሚንቀሳቀሱበት የስፖርት ማዘውተሪያ ጭምር በየግቢዎቹ አሉ። እነሱን ከዛም ከጤና አንጻርም በየግቢው ባሉት የጤና ሙያተኞች እና በዋናነት ደግሞ በ dorm ና በመማሪያ class ያሉትን ቅድመ ዝግጅት አጠናቀን ተማሪዎቻችን እየተቀበልን እንገኛለን።
የነባር ተማሪዎቹ መደበኛ የመማር ማስተማር ስራ እንደቀጠለ መሆኑን የገለጸው ዩኒቨርሲቲው የሚጠበቀው ቁጥር አንጻር አብዛኛዎቹ አዲስ ተማሪዎቹ ወደ ዩኒቨርሲቲው መግባታቸውን ነው የገለጸው።
በአጠቃላይ በዚህ ሴምስተር ከ2800 በላይ ተማሪዎች ይገባሉ ብለን እንጠብቃለን። በትናንትናው ዕለት ከ1400 በላይ ተማሪዎች ከግማሽ በላይ የሚሆኑት ትናንትና ገብተዋል። ዛሬ እና ነገን እና ቀሪ ባሉ ጊዜያት ደግሞ ሁሉም ይመጣሉ የሚል እምነት አለን። በአጠቃላይ መማር ማስተማሩ በጥሩ ሁኔታ እየተካሄደ ይገኛል።